6 ዓመት ተቋርጦ የነበረ የሴት ወግ አውሬ ከውስጧ ወጥቶ ጀመረ።
ምኑ?
አውሬው ከውስጧ ወጣ።
ከሷስ?
ከሷ ውስጥ። የእግዚአብሔር ሰው ቲሸርት ኑ ከእጄ ውሰዱ። በዚህ ቲሸርት በቤታችሁ ላይ ታምራት ይሆናል፣ ያዘገያችሁ ነገር ይመታል እያልክ ስትጸልይ እህታችን ወጥታ
ስም በዚህ ዓመት ወልዳ ትመለስ።
አሜን።
ያዟት እስኪ።
የተጸለየበትን ውሃ ጠጣች። ቲሸርቱን ወደ ውስጥ አርጋ ወደ ቦታዋ መታ ተቀመጠች። ሆዷ መናወጥ ጀመረ። እዚሁ ጉባኤ ውስጥ።
ጉባኤ ውስጥ።
እዚሁ ጉባኤ ውስጥ ሆዷ መናወጥ ጀመረ። እንደ ምጥ ያለ ቁርጠት ማጣደፍ ጀመራት። ወዲያው ከውስጧ የማታውቀው ነገር ፈትለክ ብሎ ወጣ። እዚሁ ጉባኤ ውስጥ።
እዚህ ጉባኤ ውስጥ።
እዚሁ ጉባኤ ውስጥ።
አራ ለጌታ ለኢየሱስ የሚገርም ነው። Thank you Jesus።
ከዛ ወይኔ ተዋረድኩኝ ጉዶኛለሁ ብላ ወንድሟ ጋር ደውላ ቶሎ ውሰደኝ አለች። ወዲያው ወንድሟ መጣ። ስላፈረች ወጥታ እሱ ጋር ሄደች። የውስጥ ልብሷን አውልቃ ፎቶ ስታነሳ የተቀመጠው አውሬ ይሄ ነው። ለዚህ ጌታ ክብር እልልታ ይሁንለት።
ስም በዚህ ዓመት ወልዳ ትመለስ።
አሜን።
ያዟት እስኪ።
ክርስቲያን ሆስፒታል ሄዳ ስፔሻሊስቱ ምንድን ነው ያላት? ከዚህ በኋላ አንቺ መውለድ አትችይም፣ እሷን የሴት ወግ ማየት አትችይም፣ ሆርሞንሽ ብዙ ስለሆነ ብሏታል።
እሷን
የመስፍኔ አምላክ ግን አያዋርደኝም ብላ መታ የናዝሬቱ ኢየሱስ ማታ ደረሰላት።
እስኪ አንድ ሰው ጮሆ ያድናል ይታደጋል ይበለኝ። አዲስ አበባ ነው ኮሪያ ሆስፒታል ሄደችው።
No፣ ወላይታ ሶዶ ክርስቲያን ሆስፒታል።
ሄዳ ተመርምራ ነው የሚላት።
ሄዳ ተመርምራ መውለድ አትችይም፣ የሴት ወግ ማየት አትችይም፣ ምክንያቱም ሆርሞንሽ በጣም ብዙ ነው አላት። እኔ መውለድ እችላለሁ ብላ መጣች። 6 ዓመት የቆየ ገደብ የቆየ መዘግየት ትላንት በወጣላት ቲሸርቱን ስትወስድ ከአንተ አፍ በወጣ ቃል የናፈቀችውን የሴት ወግ አየች።
ለጌታ ለኢየሱስ። እሺ።
ሌላ ደግሞ እንደዚህ ነው የሆነው።
እንዲህ ይላችኋል ጌታ፣ ህገወጥ ነገር ዛሬ ማታ ከቤታችሁ ይወጣል። ውሰድ ትንቢት ነው በልና። እሺ።
ሌላ ደግሞ እንደዚህ ነው የሆነው። የዛሬ ዓመት ከ6 ወር ባለቤቷ ቤቴል ቲቪን አንተን በጣም ይወዳል፣ ይከታተላል። የ live አገልግሎት ላይ አዳዲስ መኪናዎችን የሚይዙ ሰዎች አያለው፣ አዳዲስ ቁልፎችን የሚረከቡ ሰዎች አያለው እያልክ አንተ በትንቢት መንፈስ ታገለግላለህ። ልክ ይሄን እያደረክ እያለ እሱ አሮጌ መኪና ሊገዛ ተዘጋጅቷል። ይሄ ትንቢት ሲመጣ ሐሳቡን ይቀይርና 00 ሪቮ 00 ሪቮ። ቆይ እግዚአብሔር ሰው ሌላም አለ። 00 ሪቮ እንደገና 00 ሲኖትራክ።
እስኪ ዝም ብላችሁ ሲኖትራክ።
ሁለቱም በአንድ ቀን ርክክብ ተደረገ።
ቆይ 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 ቆይ፣ ለአንድ ለ13 ሰዎች ልተንብይ። ነገ ጠዋት አዲስ ነገር መረካከብ ትጀምራላችሁ። እስኪ ዝም ብላችሁ ያ ነገር ተቀየረ በልንጃ ቡግያ ያ ነገር ተቀየረ። አቤት እግዚአብሔር ምስክር፣ 13 ሰዎች በዚህ ሳምንት የምትረከቡት ነገር አለ። ምቱ አጠገባቸው ያለውን ሰው ትረከባለህ በለው። ትረከባለህ፣ ትረከባለህ። ቁጭ በሉ።
00 ሪቮ፣ 00 ሲኖትራክ ርክክብ አደረጉ።
ሲኖትራክ እሺ።
ወደ ቤት ይዘው ገቡ። አሁን ደግሞ ገደቡ ከተነሳልኝ አዘግዩ ከቤቴ ላይ ከተመታ ብላ አፈር ከዛ ከሽንሽቾ ይዛ መታለች። በዛው ከተማ ላይ G+7 ቤት ፎቅ መስራት እፈልጋለሁ ብላ።
የት?
ሽንሽቾ ከተማ ላይ።
G+7 ማለት 1 2 3 4 5
7። አሁን አንድ ጥያቄ አለ ተጨማሪ፣ መንታ ሴት ልጆች እንዲሰጠኝ እፈልጋለሁ ይህ እግዚአብሔር ሰው ብላለች። በዚህ ጉባኤ በተለያየ ሁኔታ እየዘገየባቸው አለ። ውጤት እየተለወጠ ለነሱም ቃል እንድታወጣ የእግዚአብሔር ሰው።
እግዚአብሔር መንገዳችሁ ላይ ቆሞ ውጤት የሚቀይረውን ዘንዶ ገደለ።
አሜን።
ውጤት የሚቀይር የላባ መንፈስ ይመታ።
የመጣው ከሽሽቾ። ከዛ ነቢይ እየጸለየ ቲሸርቱን የሚወስድ ሰው ብሎ ስትነብይ።
የዛሬ ዓመት ነው?
አይደለም፣ ማታ።
አዎ፣ እንደዛ በያ።
አዎ፣ ማታ።
ማታ በይ። ትላንት ማታ።
ትላንት ማታ። ከዛ በኋላ ቲሸርቱን ወሰድኩኝና ወደ ኋላ ወደኩ። አላወኩም ከዛ መነሳቴን።
ስም በዚህ ዓመት ወልዳ ትመለስ።
አሜን።
ያዟት እስኪ።
አዎ፣ ከዛ እዛ ቁጭ አልኩና 48 ዓመት ያልወለደች ሴት ጸለይኳት። አዎ፣ ከዛ ከሷ ሶፍት ትንሽ ስጭኝ ብዬ ለመንኳት፣ ሰጠችኝ።
ከሷ ሴትዮዋ ላይ?
አዎ።
48 ዓመት መውለድ ከማትችለው ላይ?
አዎ።
ሶፍቱን የወሰድሽው ከሷ ነው።
ሶፍቱን ከሷ ነው የወሰድኩት።
የሚገርም።
ከዛ አንተ የጸለይከው ዘይትና ውሃ ነበረኝ። ቲሸርቱን እዚህ ወደ ውስጥ አድርጌያለሁ። 5 ደቂቃ ሳይሞላ እንደሚጥ አደረገኝ። በቃ አላበኝ፣ ወገቤ ቁርጠት። ከዛ የሆነ ነገር ወጣ። ሲወጣ ደግሞ ፈራሁኝና በጣም ስለረጠበ ወደ ወንድሜ ጋር ደወልኩኝ። ቶሎ መጥተህ መኪና ይዘህ መጥተህ ውሰደኝ አልኩት። ከዛ መጥቶ ወሰደኝ። ሲያይ አውሬ ነው ለካ።
ከማህፀንሽ ነው የወጣው?
አዎ።
ሆስፒታል ሄደሽ ነበር?
አልሄድኩም።
ከዚህ በፊት?
ከዚህ በፊት ክርስቲያን ሄጃለሁ።
ምን አሉሽ?
በሰውነትሽ ሆርሞን ስለበዛ የእንቁላል መጠን ስለቀነሰ መውለድ አትችይም አለኝ።
እሺ።
ከዛ እኔ ወልዳለሁ፣ እኔ ወልዳለሁ፣ አንተ ተስፋ ከቆረጥክ እኔ በእግዚአብሔር ተስፋ አልቆርጥም ወልዳለሁ ብዬ ወጣው።
እሺ።
ከዛ ሁሌ live ን ይከታተላለሁ። ያኛው የሆርሞን መድኃኒት የታዘዘልኝ እስከ እድሜ ልክ ነው የታዘዘልኝ።
ዋጪ።
አዎ፣ በየወሩን በየቀኑ ነው የሚወስደው። ከዛ live ላይ ስጸልይ ውሃውን ባለቤት ያነሳና ጸልዮ ሰጠኝ። መጀመሪያ ልቤ በጣም ነው የሚመታው። ከዛ በኋላ ያ ሆርሞን መድኃኒት አቆምኩኝ፣ ያኛውንም መድኃኒቱም ታውኩኝ።
ወርቀሽ ስትነሺ ነው ሆድሽ እንትን ያለው?
ከዛ ወድቄ ስነሳ ዘይቱንም በእጄ የያዝኩትን በእጅ ጫንክ።
አሃ፣ የተጸለየውን ዘይት።
አዎ፣ እሱንም ይዣለሁ። ከዛ ሄጄ ቁጭ አልኩና ሶፍት ለመንኳት፣ ሰጠችኝ። 5 ደቂቃ አልቆየሁም። አረ አመመኝ አልኳት። ቁርጠት ከፊት ከኋላ ከኋላ ያልበኛል። ከዛ የሆነ ነገር ስወጣ እግሬን እንትን አረኩና ወዲያውኑ ለወንድሜ ደወልኩ። ቶሎ በላይ መጥተህ ውሰደኝ፣ እያወጃችሁ ውጡ ብለሃል መጀመር።
ኢያሪኮ ወደቀ ወደቀ።
አዎ፣ እሱ ልክ እንዲህ ስል ነው የወደቀው። እንዲህ ስል ነው።
እያወዳችሁ።
አዎ። የዛሬ አመት ከ6 ወር በላይ ብዬ ጸለይክ፣ ባለቤቴም ይጸልይ ነበር። እሱ አሮጌ መኪና ገዛለሁ ነው ያለው መጀመሪያ።
ባለቤትሽ?
አዎ።
እሺ።
ከዛ እኔ አሮጌ መኪና ለምን አትገዛም ስል አልገዛም፣ የኔ አምላክ ከማ እንትን ሆኖ ነው አዲስ መኪና ነው የመፍስኔ አምላክ ይረዳኛል አለና ከዛ መኪናውን በማናስበው ሰዓት ሪቮና ሲኖ በአንድ ቀን ነው የመጣው። ባለ ገቢ ነው።
እሺ፣ ከጎናችሁ ያለውን ሰው ምንም ማድረግ አንችልም በሉስ። በዚህ ወር ውስጥ አሁን ቤትና መኪና ሲመጣ ምንም ማድረግ አልችልም በሉ። በይ አጠገብሽ ላለም እኔ በቃ ራባሳ ታርታልፌላ ሲላ ቡራቱላ ቬና አሱንቱራ ያፍራስ ያብራ አሱቱ ጁናባ ታምናላችሁ? ትላንት የሰራ ዛሬ ይሰራል። ልጸልይላችሁ። በኢየሱስም በዚህ 2 ወር ውስጥ ነገራችሁ ተሰልፎ ይምጣ።
ቃል እንድታወጣ ነው በዚህ አፈር ላይ።
ምንድን ነው?
አፈር ከዚህ ከቤት ያመጣሁት ነው።
አፈር ነው የወሰድሽ?
ከሽንሽቾ ይዛ መታለች። G+7 ለመስራት እዛ ከተማ ላይ የመጀመሪያው ለመሆን ማለት ነው። ቃል ስለያዘች።
መስራት ትፈልጊያለሽ?
አዎ።
ኧረ ዝም በይ።
በእውነት።
የት ውስጥ ነው መስራት የምትፈልጊ? እዛ ሽንሽቾ?
ሽሽቾ።
ቦታ አግኝተሻል?
አለ፣ ባለቤቴ ህንጻ መሳሪያ የሚሰራበት ቦታ።
ሽንሽቾ ያ ትልቅ የምስጋና ፕሮግራም ከፍተሽ ነቢይ መስፍን ነው ጋባዥ ያደረኩት ነው የምትይው።
እሺ።
ካረገሽ ከ3 ወር በኋላ መተሽ እዚህ መስክሪ።
እሺ። ከባለቤቴ ጋር መጣ።